ሰላም ጤና ይስጥልን ውድ የቀለም ቤተሰቦች፣ እንዴት ናችሁልን? በአብኪና ዳዳ YouTube channel የምናውቃት ዳዳ ዘቢባ ፈድሉ በዛሬው ዕለት ከዩኒቲ ዩኒቨርሲቲ በ computer science ተመርቃለች። እንኳን ደስ አለሽ ማለት በዚህ አጋጣሚ እንፈልጋለን። አንተን እወድሃለሁ፣ ችግሬ ካንተ አይደለም፣ ግን ያልተማረች ሴት ልጅ እንድትኖረኝ አልፈልግምና እንድታገባ አልፈልግም አለችው ጠንካራዋ እናቴ። ብልሁ ቃል አክባሪው ባሌ ጠንከር ባሉ ቃላቶች ለማሚ ቃል ገባላት፣ ለእኔም ቃል ገባ። ማሚም አባቴም ተቀበሉት፣ ደስ እያላቸውም ዳሩኝ። አላህ ግን መንገዱን ቀላል አላደረገውም። ብዙ ፈተናዎችን አለፍን። ሆስፒታል ተኝቼ ውዱ ባሌ ማንንም አያምንም ነበር፣ እናቴንም አባቴንም። ሁሉንም ቀናት ብቻውን አድሮ አስታመመኝ። እቤት ያሳለፍናቸው ቀናቶች ቀላል አልነበሩም። ትንሽ ደህና ስሆን አታጠኝም አታነቢም ወይ እያለ ብርታት ሆነኝ። በስተመጨረሻ ግን ነገሮች አላህ አገራልኝ። መስከረም 3 2015 ኩላሊቴ ሙሉ በሙሉ እንደዳነ ዶክተሩ አበሰረኝ። በመድኃኒት ምክንያት የመጡ ተጓዳኝ ህመሞች ብቻ እንደቀሩኝ ነገረኝ። አልሐምዱሊላህ። ዳግም በ15 ቀኑ ዛሬ መስከረም 14 ደግሞ ተመረቅኩ። አልሐምዱሊላህ። ጀሊሉ ቃላችንን እንድንሞላ አገዘን፣ አላሳፈረንም። ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ሐምደሊላህ ስትል በፌስቡኳ አጋርታናለች። አብዱከሪም አብዱረዛቅም እንዲህ በማለት በማህበራዊ ድረገጽ እሱም ጽፏል። ነገሩ መመረቅ ብቻ አይደለም፣ በአላህ ፍቃድ ቸርነት ታግዘን ዳገቱ ጫፍ የወጣንበት መንገድ ተአምር ነበር። ባለቤቴ ዘቢባ በእኔ አጠራር ዳዳ ለድፍን 2 ዓመት ህመም ላይ ነበረች። ህመሙ ቀላል አልነበረም። መነሻው ከጀሊሉ ሊሰጠን የነበረውና በጀሊሉ ፍቃድ ያጣነው የመጀመሪያ ልጅ አልተሳካም። ይሳካል ቢዝኒላህ። ታዲያ በወቅቱ ባለቤቴ ላይ ታላቅ ዱብዳ ተያይዞ መጣ። ኩላሊት። በጣም ነበር የደነገጥነው። ብዙ ለመንገር የሚከብዱ ውጣ ውረዶችን አሳልፈናል። ያሳለፍነው በሙሉ በእኔና በባለቤቴ በፈጣሪያችን አላህ ዘንድ ይቀመጥ። ለመንገርም ይከብዳል። ሁሉንም አልፈን ከግል ሆስፒታል ጀምሮ እስከ ጳውሎስ፣ አሁን ደግሞ በአሚን ሆስፒታል ክትትል እያደረገች ነው። በዚህ መሃል ነው ትምህርቷን ለ3 ወር ብታቋርጥም የቀረውን ዓመት ህመሜን ችዬ እማራለሁ ብላ ዳግም አላህ ከፈተና አውጥቶን ወደ ዛሬዋ ዕድል የበቃችው። በእውነቱ ለባለቤቴ ምስክር ከአላህ ይሁንብኝና ዘቢባ ወይም ዳዳ ጥንካሬዋን ለሁሉም ሴቶች እመኝላቸዋለሁ። ይህንን ስል ውዴ ስለሆነች አይደለም፣ በተግባር ያየሁትም ስለሆነ ነው። አልሐምዱሊላህ። በዛሬው ቀን ከዩኒቲ ዩኒቨርሲቲ ከተመረቁ ተማሪዎች መካከል የኔዋ ዳዳ በ computer science ተመራቂ ነች። ለዚህ ላበቃን ሁሉን ሰጪ ለሆነው አላህ ምስጋና ይገባው። አልሐምዱሊላህ።
ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ።
ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።
የዓመታት ድካም ጥረት፣ የጭንቅ ያሳብ ውጥረት፣
መብሩክ መብሩክ።
የዘመን ውጥን እቅድ ተፈታ በእርሱ ፈቃድ። ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።